بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته። እንግዲህ የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት የሚሆነው ተርቢየቱል አውላድ፣ የልጆች አስተዳደግ የሚል ነው ማለት ነው። እንደሚታወቀው ከአላህ ጸጋዎች ሁሉ መካከል ትልቁና ዋናው የልጅ ጸጋ ነው። የልጅ ጸጋ ነው። ልጆች የአይናችን ማረፊያዎች ናቸው። ልጆች የዘር ቀጣዮች ናቸው። ልጆች የሁለት ሀገር ትርፎቻችን ናቸው። ልጆች የትዳር ውበት ናቸው። ትዳር ልጅ ከሌለው፣ ልጅ ከሌለበት ትዳር ውበት አይኖረውም። ትዳር ማለት ነው። ትዳሩ አያምርም። ቢለፋም ልፋቱም ራሱ ከንቱ መስሎ የሚታየው ማለት ነው። ልጆች በባልና ሚስት መካከል ያለውን ግጭት ወይም አለመግባባት ለመፍታት ትልቅ ምክንያቶች ናቸው ልጆቻችን ማለት ነው። ብዙ ጊዜ ባልና ሚስት ይጨቃጨቃሉ፣ ይነታረካሉ፣ አይግባቡም። ብዙ ጊዜ ግን እኔ ለልጄ ብዬ እንጂ ትላለች እናትም፣ እሱም እኔ ለልጆቼ ብዬ ነው እንጂ ከእሷ ጋር ይባባላሉ። ይህ የልጅ መኖር ነው። ልጅ ከሌለ ለመለያየትም በጣም መለያየቱ በጣም ቀላል ነው። ልጅ ካለ ግን መለያየቱ በጣም ከባድ ነው ማለት ነው። ለልጆች እያሰብን እየተቸገርንም ቢሆን እንኖራለን። ባል ቢመችም ባይመችም፣ ሚስትም ብትመችም ባትመችም፣ ልጅ ካለ ልጆቻችን ያንን አለመግባባት ያንን ጭቅጭቅ ለመፍታት ትልቁ ምክንያቶች ናቸው ልጆቹ ማለት ነው። ልጆች ለአኺራ ሸፋዎች ናቸው። በአግባቡ ከያዝናቸው፣ በአግባቡ ካሳደግናቸው፣ እስላም በሚለው መንገድ ካሳደግናቸው፣ ተርቢያን በደንብ አድርገን ወደ እነሱ ካስገባን ካስተማርናቸው ለአኺራም ሸፋዎች ናቸው፣ ከአላህ አስታራቂዎቹ ማለት ነው። ልጆች ድካሙን አስወጋጅ ናቸው። አባት በጣም ደክሞ ቀን ለፍቶ ደክሞ ቤት ሲገባ ልጅ ካለ ልጁ መጥቶ ላዩ ላይ ሲጫወት ሲወጣ ሲወርድ ላዩ ላይ ማለት ነው፣ ከፊት አንዴ ከኋላ ሆኖ ሲያጫውተው ያ ድካም እንዳለ ለቀዋል ማለት ነው። በቃ ድካሙ ይረሳዋል ማለት ነው። እንደዚህ ናቸው። ስለዚህ إن مهمة الأولاد مهمة عظيمة። እንግዲህ የልጆች ጉዳይ ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው ማለት ነው። ይህ ሁሉ ካየን የልጆች ተርቢያ ጉዳይ ትልቅ ትኩረት ሊሰጠው የሚገባ ጉዳይ ነው። እስላም ያስተማረን ልጅ መውለድን ብቻ ሳይሆን መጀመሪያ ልጅን መውለድ እንዳለብን ያስተምራል። ከዛ በኋላ ልጆቻችን እስላማዊ ተርቢያን እንዲማሩ፣ ቁርአን እንዲቀሩ፣ ሐዲስ፣ ተውሂድ፣ ሲራ እንዲቀሩ እንድናደርጋቸው ዲናችን ያዘናል ማለት ነው። ይሄ የሁሉም አባት የሁሉም እናት ግዴታ ነው። በተለይ እናቶች ይላሉ ዑለማዎች ሲናገሩ፣ ነቢዩ ሰለላሁ ዐለይሂ ወሰለም ቅድም ያልኳችሁ ኡሙ አብድራህማንም በተለይ ኻሰተን አልኡም ትላለች። በተለይ እናት ለልጆቹ በጣም ቅርብ ስለሆነች የልጆችን ንጽህና፣ የልጆችን ቁርአን መከታተል፣ ልጆች ቁርአን ይቀራሉ አይቀሩም የሚለውን ነገር በተለይ በተለይ እናት ላይ ጫና ታደርጋለች ማለት ነው። እናትን ይመለከታል። ከዛ አባት አለ በሁለተኛ ማለት ነው። ግን ይሄ ምን ታይቶ ነው? አብዛኛውን ሰዓት የሚያሳልፉት ከእናት ጋር ስለሆነ ነው። አባቱን ብዙም አያገኙም ልጆቹ ማለት ነው። አንድ ጊዜ መስጊድ ኹጥባ ያዘጋጀሁት ኹጥባ እንትን ነበረ፣ ተርቢየተል አውላድ በሚል ነበረ። ልክ በዚህ ርዕስ ማለት ነው። ከዛ በኋላ መጀመሪያ የኹጥባው ትርጉም እንግዲህ ቀደም ተብሎ ይነገራል።
ከዛ በኋላ ያው አረብኛው በሚንበር ላይ ሆኖ ይቀራል። ይህንን ስናገር የሰማ ሰው ሰግደን ስናበቃ ሱና ሰግጄ እስኪወጣ ጠበቀኝና ነገረኝ። እኔ ምን ብዬ ነበረ? ልጆች አብዛኛውን ሰዓት የሚያሳልፉት ከእናት ጋር ነው። አባትን ብዙም አያገኙም። ምናልባት ማታ አባት ሲገባ ልጆች ሊተኙ ይችላሉ። ጠዋት ደግሞ ሲወጣ ደግሞ እንደዚሁ ከእንቅልፋቸው ላይነሱ ይችላሉ የሚል ነገር ተናግሬ ነበር ማለት ነው። ልክ ጠበቀኝና ማን ነገረህ? እኔ እኮ ከልጆቼ አለ ቤት ውስጥ እያለው ከልጆች የሚገናኘው በሳምንት አንድ ቀን ነው አለ። እሱም እሁድ ነው አለ። እንዴት አልኩት እኔ ስለው ጊዜ ማታ ማታ ከመርካቶ ሲመጣ አምሽቼ ነው የሚገባው አለ። ትራንስፖርት ችግር ነው፣ አምሽቼ እገባለሁ አለ። ስገባ ደግሞ እነሱ ተኝተው አገኛቸዋለሁ አለ። ጠዋት ደግሞ የሚወጣው ወደ ስራ የሚሄደው እነሱ ከእንቅልፋቸው ሳይነሱ ነው አለኝ። ትክክል ነው አልኩት እኔ። እና ስለዚህ ኡሙ አብድራህማን አሱዳኒ ምን ትላለች? አባትና እናት ልጆቻቸውን የመንከባከብ፣ ተርቢያ የማስተማር፣ እስላማዊ ስርዓትን አዳብን የማስተማር ግዴታ አለባቸው ካለች በኋላ ወካሰተን አልኡም በተለይ እናት ትላለች። በተለይ እናት ልጆችን በደንብ አድርጋ የመያዝ፣ የማስተማር፣ ንጽህናቸውን የመጠበቅ፣ አዳብን ስርዓትን የማስተማር፣ አኽላቃቸውን እንዲያምር የማድረግ ግዴታ አለባት ትላለች ማለት ነው። خصوصا في هذا الزمان الذي تلاطمت فيه أمواج الفتن፣ በተለይ በዚህ ዘመን የፊትና ማዕበል የተጋጨበት ያለው ዘመን ልጆቻችን እንዳይበላሹ ጥንቃቄ ማድረግ ይኖርብናል ማለት ነው። يقول الله سبحانه وتعالى አላህ ቁርአን ላይ ምን ይላል? يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد። አላህ سبحانه وتعالى ቁርአን ላይ ምን ይላል? እናንተ አማኞች ሆይ አላህን ፍሩ፣ ነፍሶቻችሁንም ቤተሰቦቻችሁንም እንደዚሁ መቀጣጠያዋ ድንጋይና የሰው ልጅ ከሆነችዋ እሳት፣ ተመልከቱ፣ መቀጣጠያዋ የሰው ልጅና ድንጋይ ከሆነችዋ እሳት ራሳችሁን አድኑ፣ ራሳችሁን ጠብቁ አለ አላህ ሱብሓነሁ ወተዓላ። አንድ ወላጅ አባት ወይም ወላጅ እናት ራሷን መጀመሪያ ከእሳት ማዳን አለባት። ራሷ ለእስላማዊ ህግጋት፣ እስላማዊ ህግጋቶችን መጠበቅ አለባት። ግዴታዎችን የምትወጣ መሆን አለበት። አላህ ደግሞ ከከለከለው ደግሞ የምትከለከል መሆን አለባት። ይህን ሳታደርግ፣ ነፍሷን ሳታድን፣ አባትም ቢሆን ነፍሱን ሳያድን ከእሳት ልጆቹም ብሎ ቢል ይሄ ዋጋ የለውም። መጀመሪያ ወላጅ አባትና እናት ለልጆቻቸው አርአያ መሆን አለባቸው። ልጆች አባት ሲሰግድ ማየት አለባቸው። ልጆች እናታቸው ሲሰግድ ማየት አለባቸው። ሲሰጥ ማየት አለባቸው። ሲሰጥ ማየት አለባቸው። ልጆች ወላጅ አባት እና እናት ሽንት ቤት ሲገባ ያለውን ዚክር ሲዘክሩ ማየት አለበት። በቃ በአጠቃላይ እስላማዊ ትምህርቶችን ስርዓቶች አባትና እናት ዘንድ ሲንጸባረቁ ማየት አለባቸው ልጆቹ ማለት ነው። ይህንን ማየታቸው ራሱ ለኛ ያግዘናል ማለት ነው። አብዛኛውን በእይታ ብቻ ያነሳሉ ከኛ ማለት ነው። ለምሳሌ ልጆቻችን ምግብ ሲበላ ብዙ ጊዜ ልጆች ብቻቸው ይበላሉ፣ አባትና ብቻቸው ይበላሉ። አንዳንዴ ከኛ እስኪ ይብሉ፣ ከኛ ይብሉ ሲበሉ እናያለን። በቀኝ እጁ ነው የሚበላው ወይስ በግራው? እንደዚሁ ከፊት ለፊቱ ያለው ነው የሚበላው ወይስ ወደ መሃል ገብቶ ነው የሚበላው? እንደዚሁ ሲበላ ቢስሚላህ ይላል ወይስ አይልም የሚለውን check ለማድረግ እስኪና ዛሬ ከኛ ብላ፣ እስኪና ዛሬ ከኔ ብላ አባት፣ እናትም ና እስኪ ዛሬ ከኔ ብላ፣ አብረው እንደዚህ ተርቢያን በማስተማር ንያ ነው ከኛ እንዲበሉ የምናደርጋቸው። ሌላው ደግሞ ልጆች ሌላም ነገር አለ፣ ብዙ ነገሮች አሉ። እንቅልፍ ሲተኙ ማየት አለብን። ሽንት ቤት ሲገባና ሲወጣ ያለውን አዳብ ይጠብቃሉ አይጠብቁም የሚለው ማየት አለብን። ሲተኛ ያለውን የጠዋትና የማታ ውዳሴዎችን፣ በአጠቃላይ آداب الإسلام እስላማዊ ስርዓትን ለማስተማር ልጆችን መጀመሪያ ወደኛ ማስጠጋት አለብን ማለት ነው። اعملوا بطاعة الله واتقوا معاصي الله ومروا أولادكم بامتثال أوامر واجتناب النواهي። ልጆቻችሁን የአላህን ትእዛዝ እንዲጠብቁ እዘዟቸው፣ የነቢዩን ሱና እንዲከተሉ አስተምሯቸው። አላህ ከከለከለው ነገር ሁሉ እንዲርቁ አስተምሯቸው። ፈዛሊኩም ውቃየቱሁም ሚነ ናር፣ ይህ ነው እነሱን ከእሳት ማዳን የሚባለው ይህ ነው። መጀመሪያ ራስህን ነፍስህን አድን፣ ከዛ ልጆችህ ቤተሰቦችን የተባለው ይሄ ነው። وأن علي قال في معناها علموا أنفسكم وأهليكم الخير وأدبوهم። ዓሊ ምን ይላሉ? ነፍሶቻችሁን እና ቤተሰቦቻችሁን ኸይርን አስተምሩ። መጀመሪያ ابدأ بنفسك፣ ነፍስህን ኸይር አስተምራት፣ ለነፍስህ ስርዓትን አስተምራት። ከዛ ልጆችን ደግሞ ቤተሰቦችን ደግሞ አስተምር፣ አደብ እንዲይዙ ማለት ነው። فالآية تدل على أنه مطلوبا من الإنسان أن يعمل بما يبعده ويبعد أهله من النار። ማንኛውም ሰው መስራት ያለበት ነገር አለ፣ ማድረግ ያለበት ነገር አለ፣ በግዴታነት ማለት ነው። እሱንና ቤተሰቦቹን ከእሳት የሚያርቅን ነገር ማድረግ አለበት። ዱንያ ላይ እስካለ ድረስ፣ እስካልሞተ ድረስ፣ አቅሉ ሰላማዊ እስከሆነ ድረስ ይህ ሰው እሱንም ቤተሰቦቹንም ከእሳት የሚያርቅ ጀነትን ደግሞ የሚያጎናጽፍን ተግባር ማድረግ አለበት ማንኛውም ሰው ማለት ነው። ስለዚህ ልጆች ሰውየው እንኳን ቢሞት የቅያም ቀን አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰውየው ሞቶ ተቀብሮ ወለደን ሳሊሕ ጥሩ ልጅ ካለው ስራው አይቆምም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስራው አይቆምም። ይህ ልጅ በሰራ ቁጥር ሁሉ እሱም ምንዳ እንደሚያገኝ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ ልጆቻችን ሁለመናችን ናቸው። ልጆቻችን የሁለትም ሀገር ትርፎቻችን ናቸው። አያያዛችን ካሳመርን ማለት ነው። አሁን ማልበሱ፣ ማብላቱ፣ ማጠጣቱ ብቻ አይደለም። ይሄም አስፈላጊ ነው። ንጽህና መጠበቁ አስፈላጊ ነው። ግን ከዚህ ባሻገር ደግሞ ዲን መያዝ አለባቸው። ልጆቻችን ዲን እንዲይዙ ማድረግ አለብን። ልጅ የሚሄደው አባቱ በሄደበት መንገድ ነው። እናቱ በሄደችበት መንገድ ነው። እናቱ ሌባ ከሆነች፣ አባቱ ሌባ ከሆነ፣ አጭበርባሪ ከሆነ፣ ውሸት የሚናገር ከሆነ፣ ቃል ገብቶ ቃልን የሚያፈርስ ከሆነ ልጅም የሚማረው ይሄን ነው። ሌላ ከየትም አይማርም። ለምን? ወላጆች የመጀመሪያ የልጆች ትምህርት ቤት ወላጆች ናቸው። ለአካዳሚክም ትምህርት ይሁን ለዱንያው ትምህርት፣ ለዲኑ ትምህርት መሰረት ጣዮች ወላጆች ናቸው። በተግባራቸውና በንግግራቸው ማለት ነው። ተግባራቸው ራሱ ልጆችን ያጠናክራቸዋል። ቅድም እንዳልኳችሁ ተግባራቸው ራሱ እነሱ ተግባር ላይ የሚቀስሙት አለ። ልጆቻችን ከኛ በተግባር እኛ ቁርአን ስንቀራ ካዩ፣ ጠዋት ጠዋት ማታ ስንዘክር ካዩ፣ ስንሰግድ ካዩ፣ ምግብ ስንበላ ቢስሚላህ ስንል ከሰሙ እነሱም ይህን ይቀስማሉ ማለት ነው። ስለዚህ ልጆችን ማስተማር ማለት በአፍ ብቻ አይደለም። አንተ ተግባር ላይ የሌለ ሆነ በአፍ ብትናገር ማን ነው የሚሰማ አንተን? አንተ ተግባር ላይ የሌለ ሆነ ልጅህን እንዲያርግ ብትለው ወይም አንቺ ተግባር ላይ የሌለሽ ሆነሽ ልጅሽን እንደዚህ አድርጊ፣ እንደዚህ አድርጊ፣ እንደዚህ አድርጊ ብትይ ማንም ይቀበለሽ? ማንም አይቀበልም። ስለዚህ ልጆቻችን ዲንን እናስተምራቸው፣ ተርቢያ እናስተምራቸው። እኛ አርአያ ከመሆናችን ጭምር ማለት ነው። እና ስለዚህ ኢንሻአላህ ለሁላችንም አላህ ይወፍቀን። ይህንን ከሰማን በኋላ ለሰዎቹ like፣ share ማድረግ አለብን እያልኩ እዚህ አቆማለሁ። شكرا لاستماعكم والسلام عليكم ورحمة الله وبركاته.